ይሁን። ክብር ሁሉ ለእግዚአብሔር ይሁን። እኔ የሚያወራው ስለ ማንነቴ ሳይሆን ስለ ክርስቶስ አዳኝነቴን ነው የሚያወራው። ክብር ለእግዚአብሔር ይሁን። እስቲ ከኔ ጋር የተደረገለት ሰው፣ እግዚአብሔር ለእርሱ ያደረገ ሰው፣ ውለታ ያለ ሰው።
አጨብጭቡለት፣ አጨብጭቡለት። እውነት ነው። የክርስቶስ ውለታ ብዙ ነው።
ክብር ለእግዚአብሔር ይሁን። ልጄና እኔ በተራ ልናወራችሁ ሳይሆን ከሲኦል እግዚአብሔር የታደጋት፣ ከጨለማ እግዚአብሔር የታደጋት ነፍስ በእግዚአብሔር ፊት ቆማ እግዚአብሔርን እንድታመሰግን ይዤላችሁ በፊታችሁ እዚህ መድረክ ወጥቻለሁ። ክብር ለአምላካችን ለእግዚአብሔር ይሁን።
አሜን፣ አሜን። አጨብጭቡለት፣ ካልቀረ አጨብጭቡለት።
ጌታ የተመሰገነ ይሁን። እኔን የምታውቁም አታውቁም አላችሁ። ይህን ልጅ ደግሞ ለተወሰነ ጊዜ እዚህ ሀገር መጥቶ ከአጎቱ ጋር መኖሩን የምታውቁ አላችሁ፣ ያሳደጋችሁም አላችሁ። ክብር ለጌታ ይሁን። ስለዚህ ይህ ልጅ አጎቱ ጋር ቀን በሰላም ስራ ሲሰራ የዋለ ልጅ ምሽቱ 1 ሰዓት ላይ፣ ማክሰኞ ሳምንት ማለት ነው፣ አጋጣሚ ታመመ። ከታመመ በኋላ እንግዲህ እኔ ያለሁት ስራ ቦታ ነው። አጎቶቹ ላይ ታች ብሎ እስከ ሐኪም ቤት ግለሰብ ጋር ምሽት ላይ ሲሯሯጡ ሁኔታው ከሐኪም አቅም በላይ ከመሆኑ የተነሳ የግድ refer ተጽፎ ወደ አማን ሄደ። ይህን ሁሉ እኔ አልሰማውም። ክብር ለጌታ ይሁን። ከዛ በኋላ ምሽቱ 8 ሰዓት ሄዶ አማን ከገባ በኋላ ነገ በጠዋቱ ሄዶ እኔ ባለሁበት ቦታ ልጆች ሄዶ እንደዚህ ያንተ ልጅ ትላንትና ታሞ አረፋ ከአፉ ወጥቶ ወድቆ እንደዚህ አማን ገብቷል ብሎ ተናገሩ። አቅም የለኝም፣ በጣም ተቸገርኩ። በቃ እንግዲህ ምንም ያድርገው ነገር የለም። እግዚአብሔር አምላክ ሆይ፣ እኔ በምድር ሰው በሚሄደው መንገድ እሄዳለሁ፣ አንተ በሰማይ ቅደምልኝ። እስከ ሆስፒታል ድረስ እግዚአብሔር ሆይ ሄደህ አንተ ለእኔ መላ ሁንልኝ ብዬ ጸልዬ ከሄድኩ በኋላ ሄጄ ስደርስ ይኸው በተኛበት መፈረሻ ላይ እኔን አያውቅም፣ ራሱን አያውቅም፣ አፉን አልከፈተም፣ አይኑ በሄደበት ነው ያለው። የሄዱ ወንድሞቼን ሳይተኙ እንዲሁ ሲታገሉ ያደሩ ወንድሞቼ ያሉ ደረስኩና ሁኔታውን ሲያየው በቃ ከአቅማችን በላይ ሆነ። አንደኛ ቀን እያለ፣ ሁለተኛ ቀን እያለ፣ ሶስተኛ ቀን እያለ ያለ ወጪ ያለው ብር እነሱም የራሳቸውን ያህል በቃ ያደረጉትን አስተዋጽኦ ሁሉ ጨረሱና እጃቸውን አጣጥፎ በቃ ተቸገሩ። እኔም ደግሞ የአቅሜን ያህል ብር ጨረስኩ። ከጨረስኩኝ በኋላ የእግዚአብሔር ቃል እንዲህ ይላል፣ አምላካችን መጠጊያችንና ኃይላችን ነው፣ ባገኘን በታላቅ መከራ ረዳታችን ነው። አሜን ይባላል።
አሜን። አጨብጭቡለት ለአምላካችን ለእግዚአብሔር። በችግር ጊዜ ለምላንቺ ለአንተ የምደርስ ለእግዚአብሔር።
ክብር ለጌታ ይሁን። ታላቅ መከራ የሚባለው ለይታችሁ እወቁ። አጋጣሚ እንግዲህ ሆስፒታል የሄዳችሁ ሰዎች ታውቃላችሁ፣ እስር ቤት መግባት ይቻላል። በቃ የተወሰነ ጊዜ በቃ የሚሆነው ነገር ሁሉ ሲያየው አይቼ ማላውቀው ነገር ሆነ። ልጁ የሚሸናው በቱቦ ነው። እንግዲህ ምግብ አይበላም፣ አፉን አልከፈተም። በአፍንጫው ቱቦ ገብቶ ነው። በዛ ሚሪንዳና የተለያየ ነገር ሙቅ ምናምን እንዲሰጥ የተደረገለት አፍንጫ ውስጥ ቱቦ አለ። በምን ላንቀሳቅስ? በጣም ተቸገርኩ። እጁ ላይ ግሉኮስ አለው። እግዚአብሔር ሆይ ይህን ጉዳይ አንተ ታውቃለህ። ይህ ልጅ ቀዝቃዛ ውሃ የሚሰጥ እናት የሌለ ልጅ ነው። እግዚአብሔር አምላክ ሆይ በማንም እጅ ነው የሚያድገው። እግዚአብሔር ሆይ እነዚህ ልጆች በእኔ ምክንያት በቃ ተቸግረዋል፣ እየተራራጡ ያላቸውን ጥሪት ሁሉ ጨርሰዋል። እግዚአብሔር ሆይ አንተ ተመልከት ብዬ እያለቀስኩ ያልቀው ወንድሞቼም ደግሞ እየተራራጡ እያዩ እያለ መጨረሻ ላይ በቃ ትልቅ ነገር ውስጥ ገባው። አራተኛ ቀኔ ማለት ነው። ምሽት ላይ እነሱ በቃ ቀን እኔን እያዩ ከመጡ በኋላ ምሽት ላይ መድኃኒት የታዘዘልኝ መድኃኒቶች 9 ሰዓት ያዛለሁ፣ ውጭ ያዛለሁ፣ ቤት ግቢ ውስጥ ያዛለሁ። ይህን ሁሉ ከጨረስኩኝ በኋላ እግዚአብሔር ሆይ አሁን ለእኔ ደረስልኝ፣ ቶሎ እግዚአብሔር ሆይ በእኔ ጉዳይ ፍጠንልኝ ብዬ እግዚአብሔርን አማረርኩ። ከእግዚአብሔር ጋር ተወራረድኩ። ለምን ይባል ከእኔ ጋር ከአቅሜ በላይ ነው። ይህንን እንዴት አድርጌ ተሸክሜ ታች ላይ ልበል? ማን ያንን ቱቦ ይዞ፣ ማን ያንን ነገር እጁ ላይ ያለው ይዞ፣ እጁ ላይ ያለው ነቅዬ ልጣል አለ። እዚህ ጋር ያለው ልንቀል አለ። አፍንጫ ውስጥ ያለው ልንቀል አለ።
ቤቱን ሁሉ ሰባበረ። ዶክተሮች ተጨነቁና መጡ። የግድ እንግዲህ ይሄ ልጅ የግድ እንግዲህ ካልታሰረ ከአቅሜ በላይ ነው። ይኸው እንግዲህ አልጋውን እያገለባበጠ ነው አሉ። በምን ልሰር? ውጪ ሂድና በቃ ገመድ እፈልጋለሁ። ውጪ ወጣው፣ ምንም ጠፋ። አቅም ካጣው በኋላ መጨረሻ ላይ ለእግሩ የራሴን ቀበቶ ፈታው። የራሴን ቀበቶ የግድ ለእግሩ የራሱን ቀበቶ ለእጁ አደረግኩ። ፎጣውን በደረቱ ላይ እንዲሁ ከአልጋው ጋር አጣብቆ አሰሩ። ቤተሳይዳ የተጣለ ሰው መጥመቂያት ውስጥ የሚያኖረኝ ሰው ነው የጠፋኝ ብሎ ሰውን ነው የጠየቀው። እንደዚህ እግዚአብሔር ሆይ አንድ ሰው ለእኔ ስጠኝ፣ እግዚአብሔር ሆይ ተቸግሬያለሁ ብዬ ቁጭ ብዬ ሳለቅሰው ዶክተሮች አሁን ምን ታስባለህ አሉ። የግድ ይህን ልጅ ያለኝን ጨርሻለሁ፣ እናንተም የአቅማችሁ ያህል ተራርጣችኋል። የግድ በቃ የጸሎት ነው የሚሆነው። የግድ በቃ ወስጄ እየጸለይኩኝ ምንም እግዚአብሔር የሚከበረውን ነገር ያድርግ አልኩ። እንግዲህ ፈርሜ ማውጣት ትችላለህ አሉ። እግዚአብሔር ሆይ አሁን ሰው ስጠኝ እግዚአብሔር ሆይ አልኩ። እዚሁ በእናንተ መሀል ጸሎት ውስጥ የነበረ ወንድሜ አስራት ምን ጊዜ እንደደረሰ አላውቅም። እግዚአብሔር ነገራችን ሁሉ ወደ ድምዳሜ በደረሰበት ሰዓት ነው እግዚአብሔር የሚደርሰው። ክብር ለጌታ ይሁን። ጌታ
አጨብጭቡለት፣ አጨብጭቡለት ለእግዚአብሔር ክብር።
ጌታ የተመሰገነ ይሁን። ከዛ በኋላ ወንድሜ ደረሰና ምን ታስባለህ? ዶክተሮችን ምሽት እንዲህ እንዲህ ብለው ነው የነገሩኝ። አሁን የግድ ልጁን በቃ ማውጣት ነው የምፈልገው አሉ። በቃ ላነጋግር አለ። ዶክተርን አነጋገረ። በቃ መጥቶ ፈርሞ ይውሰድ አሉ። አስራትን ለእኔ ማውጫ አድርጎ እግዚአብሔር ያንን ልጅ እንዲያወጣ አደረገ። የግድ ማውጫ ተጻፈ፣ ልጁን አወጣው። ክብር ለጌታ ይሁን። ከዛ በኋላ መጥቼ ቀጥታ ቤት አልገባንም። እዚህ ቀጥታ ለጸሎት አመጣን። ምስጋና ለእግዚአብሔር ይሁን። እዚህ አመጣን። በቃ እዚህ ጋር ተጸለየለት። ለካ የተሰራ ስራ አለ። በድመት የተሰራ መንፈስ ሆኖ ከልጁ ወጣ። ሃሌሉያ!
ለእግዚአብሔር ክብር አጨብጭቡለት።
ሃሌሉያ!
ተሰውሮ ለኢየሱስ ስለማያመልጠው።
ክብር ለእግዚአብሔር ይሁን።
አሜን።
ኖረን ነው እግዚአብሔርን የምናመልከው፣ ኖረን ነው እግዚአብሔርን የምናገለግለው። ስለ ሰዓት ብላችሁ አተንገሻግሹ። እግዚአብሔር ዘመናችሁን ይባርክ። እና እግዚአብሔር የሚናገረው ነገር አለ። የምትፈወሰው ነፍስ ልትኖር ትችላለች። እኔ ጊዜውን ሰዓት አልወስድም። ከዛ በኋላ እዚህ ተጸለየ። እንዲህ ከሆነ በኋላ ቀጥታ ወንድሜ ወደ ቤቱ ወሰደ፣ አስራት ቤት ማለት ነው ወሰደን። ከዛ በኋላ የግድ የተጸለየ ጸሎት አለ፣ ውሃ አለ፣ ሶፍት አለ፣ ዘይት አለ። ውጪ አድርገን ሰውነቱን ሁሉ አጥበን የተሰራ መንፈስ ካለ፣ እንደዚህ የሆነው ነገር ካለ በዚህ ውሃ በዚህ ዘይት ታጥቦ ይውጣ ብለን ውጪው ሰውነቱን ሁሉ አጥበን ቤት አስገባን። 5 ቀን ሙሉ ቀንና ሌሊት 10 ቀን ሙሉ እንዲሁ ተቀምጬ ያደርኩ እኔ እጁና እግሩ የታሰረ ልጅ ከተኛበት አልተንቀሳቀሰም። በዚያ ቤት ስናስገባ እዛው ተኝቶ በሰላም ነጋ። እስከ ዛሬ ድረስ ሳምንቱ ሙሉ ይሄ ልጅ በሰላም ኖሮ በእናንተ ፊት ስለቀረበ።
ኧረ ለኢየሱስ አጨብጭቡለት፣ ቆማችሁ አጨብጭቡለት ለእግዚአብሔር ክብር።
ሃሌሉያ፣ ሃሌሉያ። ከዛ በመቀጠል እኔ ትንሽ አንድ ስለ እግዚአብሔር ሰውና ስለ ምስክርነቱ የጆሮ ምስክርነት ሳይሆን የዓይኔ ምስክርነትን ላቀርባችሁ አንድ 2 ደቂቃ ልናገራለሁ። ሃሌሉያ። ክብር ለጌታ ይሁን። የዓይን ምስክርነት ያልኩት ነገር መጀመሪያ የዚህ የአገልጋዩን ጸጋ እኔ የተረዳሁት በወንድሜ አስራት ቤት ነው።
ሃሌሉያ። አሜን።
የምታውቁ ሰዎች እግዚአብሔርን ታመሰግኑ ይሆናል። ጌታ ይመስገን።
አሜን።
ኧረ አጨብጭቡለት። ይኸውላችሁ ውጭ መጥቶ እያመሰገነ እዚህ ቤት ሆናችሁ ዝም ትላላችሁ።
ጌታ የተመሰገነ ይሁን። በወንድሜ አስራት ቤት እግዚአብሔር በሱ ሆኖ ሊፈርስ ያለውን ትዳር ሲጠግን፣ ሰይጣን የወረወረውን ፍላጻና አውሎ ነፋስ እግዚአብሔር አብርዶ ትዳራቸውን ትልቅ ግንባታ አድርጎ ሊሞት ያለውን ሲያድን ሊፈርስ ያለውን ጠግኖ እዚህ ለአገልግሎት ሲያቆም፣ ሃሌሉያ።
ኧረ አጨብጭቡለት። ኧረ ጉባኤ አጨብጭቡለት።
ሃሌሉያ።
ይገባዋል ጭብጨባ።
ክብር ለጌታ ይሁን። ስለዚህ ከእናንተና ከእኔ ምን ይጠበቃል? ሰዎች ሳሙኤልን የመሰከሩት ሰዎች ናቸው። ከዳን እስከ ቤርሳቤ ድረስ ትክክለኛ የእግዚአብሔር ነቢይ እንደሆነ የመሰከሩ ሰዎች ናቸው።
አዎ።
አሜን።
አሜን።
ኤልሳዕን ሰዎች ውሃ መራራ በሆነ ጊዜ፣ ውርጃና ጭንገፋ በበዛ ጊዜ የኤልሳዕን ጸጋ የመሰከሩ ሰዎች ናቸው። ሃሌሉያ በል እስቲ።
አሜን። ይገባዋል ለኢየሱስ።
ስለዚህ
ይገባዋል ጭብጨባ፣ ጩኸት፣ ፉጨት ለእግዚአብሔር።
ጌታ የተመሰገነ ይሁን። ጨርሻለሁ። ከዛ በኋላ እናንተ ደግሞ አሙቃችሁ ደምቃችሁ እንግዲህ ወደ ቤታችሁ ሄዳችሁ እንዳትቀሩ የዚህን የአገልጋዩን ጸጋ እንዲህ ከምትሉ እንዲህ ብላችሁ አሜን።
አሜን።
እንዲህ ማለት ደች ይሄ ማለት ነው አይደል?
አሁን አሳድግ።
ጌታ የተመሰገነ ይሁን። እንዲህ ወደ ላይ ወደ ላይ ብላችሁ እንድትባርኩ።